ወንድሜ የአኺራ ወደ መልካም የምትመራ፣ ወንድሜ የአኺራ ወደ መልካም የምትመራ፣ ወንድሜ የአኺራ ወደ መልካም የምትመራ፣ ወንድሜ የአኺራ ወደ መልካም የምትመራ።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. ثم أما بعد، يقول الله عز وجل في سورة الحديد بعد أن أقول أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. سبح لله ما في السماوات والأرض وهو العزيز الحكيم. له الملك السماوات والأرض يحيي ويميت وهو على كل شيء قدير. إن شاء الله سبحانه وتعالى ኢማናችሁን አድሱ ወይም እምነታችሁን አድሱ የሚለውን ርዕስ ባለፈው ፕሮግራም ጀምረን ነበር። ኢንሻአላህ ዛሬም የመጨረሻዋን ክፍል ዛሬ እንመለከታለን። ሱረቱል ሐዲድን ባለፈው ሳምንት እስከ ቁጥር 11 ድረስ ወይም እስከ 10 ድረስ የቃኘነው ይመስለኛል፣ እስከ ቁጥር 10 ድረስ። እና በምን መልኩ ሱረቱል እነዚህ ሙሰቢሐት የምንላቸው ሱራዎች ወይም አላህን በማወደስ سبح لله ما في السماوات والأرض ወይም يسبح لله ما في السماوات والأرض የሚሉ ሱራዎች በዋነኝነት የሙስሊሙን ማህበረሰብ እምነት በማደስ ረገድ ላይ የሚጫወቱትን ትልቅ ሚና ባለፈው ፕሮግራም ለማሳየት ሞክሬያለሁኝ። ኢንሻአላህ ዛሬም ሱረቱል ሐዲድን በጨረፍታ የቀሩትን ነጥቦችን እንቃኛለን። እስከ ቁጥር 16 ወይም 17 18ኛው አንቀጽ ድረስ ያሉትን ኢንሻአላህ እናያለን። ለማስታወስ ያህል ሐዲድ ባለፈው ፕሮግራማችን ላይ አንዳንድ ነጥቦችን አንስቼ ነበር፣ እንዴት እምነትን እንደሚያድስ። አላህ Subhanahu Wa Ta'ala ሱረቱል ሐዲድ ላይ ሲጀምር سبح لله ما في السماوات والأرض وهو العزيز الحكيم፣ በሰማያትም በምድር ውስጥ ያሉ ፍጥረታቶች ሁሉ አላህን ከጎደሎ ባህሪያቶች ያጠራሉ። هو العزيز الحكيم፣ እርሱ ደግሞ አሸናፊውና ጥበበኛ የሆነ ጌታ ነው። له الملك السماوات والأرض፣ በሰማያትም በምድር ውስጥ ያለው ንግስና የማን ነው ብለህ ከጠየቅ በሰማያትም በምድር ውስጥ ያለው ንግስና የእርሱ ነው። ስለዚህም يحيي ويميت፣ ሕያው የሚያደርግ እሱ ነው፣ የሚገድልም እርሱ ነው። وهو بكل شيء عليم አሚን وهو على كل شيء قدير፣ እርሱ ደግሞ በሁሉ ነገር ላይ ቻይ የሆነ ጌታ ነው። ከዛም ቁጥር 3 ላይ هو الأول والآخر والظاهر والباطن وهو بكل شيء عليم። ባለፈው ፕሮግራም እንደነገርኳችሁ ብዙ ቦታ ላይ ቁርአን ውስጥ ስትመለከቱ የአላህ ስሞች ጥንድ ሆነው ሲመጡ هو العزيز الحكيم፣ هو الرحمن الرحيم እንደዚህ የሆኑ አንቀጾችን ታገኛለህ የአላህ ስሞችን። ሱረቱል ሐዲድ ላይ ያለው ቁጥር 3 ላይ ያለው ግን በተለየ መልኩ ዋው ማላ አያያዥ ሆና ሁለት ተቃራኒ ስሞች ይመጣሉ። ለምሳሌ هو الأول والآخر፣ እሱ የመጀመሪያውም ነው የመጨረሻውም ነው። የመጀመሪያው ተቃራኒ ምንድን ነው? መጨረሻ ነው አይደል? የመጨረሻ ተቃራኒ ደግሞ መጀመሪያ ነው። هو الأول والآخر والظاهر والباطن፣ ግልጹም እሱ ነው፣ ስውሩም እርሱ ነው። እነዚህ ምን ማለት እንደሆነ ባለፈው ፕሮግራም በክፍል አንዳችን ቃኝቻቸዋለሁ። ከዛም ባሻገር ደግሞ وهو بكل شيء عليم፣ ጌታ አላህ ማለት በሁሉ ነገር ላይ ቻይ የሆነ ጌታ ነው። هو الذي خلق السماوات والأرض في ستة أيام ثم استوى على العرش፣ እርሱ ነው ሰማያትና ምድርን በረጅም 6 ቀናቶች የፈጠረ። እነዚህንና መሰል ማብራሪያዎችን ባለፉት ፕሮግራሞች ቃኝተናል። አለፍ አለፍ እያልኩኝ ለማስታወስ ያህል ብቻ ነው የሚሄደው። ከዛም ቁጥር 5 ላይ ምንድን ያለን አላህ Subhanahu Wa Ta'ala له ملك السماوات والأرض፣ በሰማያት በምድር ውስጥ ያለው ንግስና የሱ ነው። وإلى الله ترجع الأمور፣ የእናንተ የምትሰሩት ስራ መልካም የሚሆን ክፉ የሚመለሰው ጌታ አላህ ዘንድ ነው። ከዛም አላህ ሙስሊሞችን በአላህና በመልእክተኛው እምነታቸውን አድሰው እምነታቸውን አንጽተው የዛገ እምነታቸውን አጥርተው ድጋሚ በአዲስ መልክ እንዲቀርቡ ስለተፈለገ آمنوا بالله ورسوله፣ በአላህና በመልእክተኛው እመኑ ብሎ አላህ በር ይከፍታል። የእምነትን በር ይከፍታል። እምነታችሁን አድሱ እያለ ይጠራል።
ዋናው ደግሞ ዓላማው ምንድን ነው? መልእክተኛ ወዴት ነው የሚጠራን ካላችሁ والرسول يدعوكم ወደ ጌታው ዘንድ ነው የሚጠራችሁ። መልእክተኛ ዋናው ዓላማው ምንድን ነው ከተባለ ወደ ጌታው ዘንድ ወደ አላህ Subhanahu Wa Ta'ala ዘንድ እሱን እንድትገዙ እሱን እንድታመልኩ ነው የሚጠራችሁ። ይሄ ጌታ ማን ነው ካላችሁ هو الذي ينزل على عبده آيات بينات ليخرجكم من الظلمات إلى النور ካላችሁበት ብዙ ጨለማዎች ወደ አንዲቷ ወደ ኢስላም ብርሃን ሊያወጣችሁ ወደ እምነት ብርሃን ሊያወጣችሁ ግልጽ የሆኑ አናቅስቶችን ማለትም ቁርአንን ለመልእክተኛው የሚያወርድለት ጌታ ነው። ይህንን ጌታ ነው እመኑ እየተባላችሁ ያለው እያለ ቁርአኑ ያብራራል። ከዛ ቁጥር 10 ላይ ምን ብለን ነበረ? وما لكم ألا تنفقوا في سبيل الله በአላህ መንገድ ላይ ኢንፋቅ የማታደርጉት ለምንድን ነው? ኢንፋቅ ሲባል ብዙ ጊዜ ሰዎች ፍሉስን ነው የሚያስቡት፣ ገንዘብን ነው የሚያስቡት። ነገር ግን إنفاق المال አንድ ሆኖ ሳለ إنفاق الوقت፣ إنفاق الشباب ወጣቶች ምን ጊዜያቸውን በምንድን ነው የሚያሳልፉት? ጊዜያቸውን በምንድን ነው የሚያሳልፉት? ለአላህ ጊዜያችንን መስዋዕት ልናደርግ ይገባል። ወጣትነታችንን መስዋዕት ልናደርግ ይገባል። ስለዚህም ኢንፋቅን ስናስብ መስጠትን ስናስብ ገንዘብን ብቻ እንዳናስብ። ከዛም ባሻገር ولله ميراث السماوات والأرض በል እንደውም የሰማያትና የምድር ውርስና የማን ነው? የአላህ ነው። ከዛ ቁጥር 11 ላይ ምን ይላል? ከቁጥር 11 ነው ዛሬ የምንጀምረው። እስካሁን ያለው ባለፈው ፕሮግራሞችን ለማስታወስና ለዚህኛው ፕሮግራም እንደ መግቢያ እንዲሆነኝ ነው። ቁጥር 11 ላይ ሱረቱል ሐዲድ ምዕራፍ 57 በቁጥር 11 ላይ ምን ይላል? من ذا الذي يقرض الله قرضا حسنا። ልብ ብላችሁ ሁላችሁም አድምጡኝ። ከቅድም ጀምሮ እያወራ ያለሁት له ملك السماوات والأرض ነው። በሰማያትም በምድር ውስጥ ያለው ንግስና ሁሉ የማን ነው? የአንድ አላህ ነው። ولله ميراث السماوات والأرض በል እንደውም የሰማያትና የምድር ውርስ ሁሉ የአላህ ነው ብያለሁ። አሁን ደግሞ እዚህ ቁርአን አንቀጽ ላይ ቁጥር 11 ላይ ደግሞ من ذا الذي يقرض الله قرضا حسنا አላህን መልካም ብድር የሚያበድረው ማን ነው ይላል አላህ። በሰማያትም በምድር ውስጥ ያለው ንግስና የእርሱ፣ ንብረትነት በአጠቃላይ የእርሱ ነው ተብሎ ድጋሚ እንዴት ነው አላህ መልካም ብድር እኔን የሚያበድረኝ የሚለው? ሁለቱ እንዴት ነው የሚታየው? ብዙ ጊዜ አላህ መልካምን ብድር አበድሩኝ ሲል ቁርአኑን አንቀጽ የምንረዳበት መንፈስ የተሳሳተ ሊሆን ይችላል። ኢንሻአላህ Subhanahu Wa Ta'ala እንዴት የሚደንቅ አንቀጽ መሆኑን ለማሳየት እሞክራለሁ። መን ዘ ለዚ የቅሪዱ ላህ ቀርደን ሐሰና ነው የሚለው። አረበኛው ግን መሆን የነበረበት ምንድነው? መን ለዚ የቅሪዱ ላህ ቀርደን ሐሰና ነበር። መን ለዚ የቅሪዱ ላህ ቀርደን ሐሰና፣ ከእናንተ መካከል በአላህ ምንድነው ለአላህ መልካም ብድር የሚያበድር ማን ነው ነበር መሆን የነበረበት። ቁርአኑ ግን መን ለዚ የቅሪዱ ላህ ቀርደን ሐሰና አላለም። መን ዘ ለዚ የቅሪዱ ላህ ቀርደን ሐሰና። ዛ እዚህ ቦታ ላይ ያለችው ዛ የምታመለክተው አሁን ሰው በጣም ከመታጣቱ የተነሳ እጃችሁን እንደዚህ አድርጋችሁ እንደመፈለግ ማለት ነው። Is there anyone else? አላህን መልካም ብድር የሚያበድረው አለን? በፍለጋ ነው እነዚህ ሰዎች እንደሚገኙት። መን ዘ ለዚ የቅሪዱ ላህ ቀርደን ሐሰና፣ አላህን መልካም ብድር የሚያበድረው ከእናንተ መካከል ማን ነው? አላህ ስብሓነሁ ወተዓላ በሰማያትም በምድር ውስጥ ያለው ንግስና የእርሱ ሆኖ ንብረቱ በአጠቃላይ የእርሱ ሆኖ ለምንድን ነው መልካም ብድርን አላህን አበድሩኝ የሚለው? አላህ ብድርን ብታበድሩኝ ይሻላል፣ መልካም ብድርን ለዛውም አበድሩኝ። ቀርደን ሐሰና ማለት don't give me deadline ማለት ነው። በዚህ ቀን መክፈል አለብህ ብለህ አታስገድደኝ ማለት ነው። ቀርደን ሐሰና በዚህ ቀን መክፈል አለብህ ብለህ አታስገድደኝ፣ ግን ኢንሻአላህ እከፍልሃለሁ፣ እመንብኝ፣ ተወኩልህ በእኔ ላይ ይጨምር፣ እመልስልሃለሁ፣ ግን መልካም ብድር አበድረኝ። ይህንን ለማስረዳት በቀላሉ ወደ እናታችን እንምጣ። እስኪ አስቡት፣ የኔ እናት መጣ፣ ካሊድ 1,000 ብር ፈልጌ ነበርና እንደው እንድታበድረኝ ፈልጌ ነበር 1,000 ብር በዚህ ቀን ክፈል ብለህ ቀን አታስቀምጥብኝ፣ ግን አንድ ቀን እከፍልሃለሁ ሲኖረኝ እና እባክህን አበድረኝ። ሱብሃነላህ ላ ሐውለ ወላ ቁወተ ኢላ ቢላህ። ራስን ማጥፋት የሚቻል ቢሆን ኖሮ በዛ ሰዓት ነው ራስን ማጥፋት ያለብኝ። እናቴ መታ ለእኔ 1,000 ብር አበድረኝ። እናቴ እኮ ናት፣ የእኔ እናት። እናትን የሚያክል ምን ያህል ቋጣሪ በሆን ነው? አረ እንደውም ቋጣሪ አይደለም፣ በቋንቋ በዘመናዊ ቋንቋ ምን ያህል ሚዶ በሆን ነው? ሚዶ ታውቃላችሁ አይደል? ምን ያህል ሚዶ በሆን ነው? የመጨረሻ በቃ የቋጣሪነት ጥግ ደርሻለሁ ማለት እናቴ ከኔ ብድር ጠይቀኛለች። قال الله عز وجل في سورة الحديد من ذا الذي يقرض الله قرضا حسنا፣ አላህን መልካም ብድር የሚያበድረው ማን ነው? ለካ ሙስሊሞች ኢንፋቅ የሚባለውን ነገር completely ረስተውታል። ስለዚህ አላህ ስሜታቸውን ለማነሳሳት እሺ በፈቃዳችሁ መስጠት አልፈለጋችሁም፣ እሺ ብድር አድርጉት፣ እንደ ብድር ቁጠሩት።
ለአላህ እኮ አይደለም የምንሰጠው። إن الله غني عن العالمين ይልሃል ሱረቱል ፋጢር ምዕራፍ 35 ቁጥር 15 ላይ። አላህ ከዓለማት ሁሉ ነገር የተብቃቃ ነው። ሱረቱል አንከቡት ምዕራፍ 29 ቁጥር 6 ላይ አላህ ከዓለማት ሁሉ ምንም ነገር የሚፈልገው ነገር የለም፣ የተብቃቃ ጌታ ነው። ፍጥረታትን በአጠቃላይ የሚመግብ የሆነ ጌታ ነው። ይሄ ጌታ من ذا الذي يقرض الله قرضا حسنا፣ ማን ነው መልካም ብድር የሚያበድረኝ? መልካም ብድሩን እኮ ለአላህ እኮ አይደለም የምትሰጠው፣ ለማን ነው? ለድሆች ነው የምትሰጠው። ያንን ግን እንደ ብድር ቁጠረው፣ ችግር የለም። ከዛ ምንም ችግር የለም፣ በእኔ ተማመንብኝ። ደግሞ من ذا الذي يقرض الله قرضا حسنا فيضاعفه له وله أجر كريم። ሱብሃነላህ። መልካም ብድርን ካበደረኝ በኋላ በማበደሩ እኔ እጥፍ ድርብ አድርጌ የምሰጠው ማን ነው? من ذا الذي يقرض الله قرضا حسنا is there anyone else? ብድር ደግሞ ሲያበድር ራሱን ብድሩን አይደለም የምመልስለት፣ እጥፍ ድርብ አድርጌ ነው የምመልስለት። ከዛም ባሻገር ብድሩን እጥፍ ድርብ አድርጎ መመለስ አይደለም። By the way በዚህ አንቀጽ መሰረት በደንብ understand አድርጉኝ። በዚህ አንቀጽ መሰረት ወለድ በሚቀጥለው ዓለም በአኼራ ይቻላል ማለት ነው። ልብ በሉኝ በደንብ፣ ወለድ ይቻላል ማለት ነው። እንዴት? አላህ መልካም ብድር የሚያበድረኝ ማን ነው አለ። መልካም ብድር አበደርክ። ስታበድር አላህ ምን አለ? ለምሳሌ ያበደር ነው እንበልና እንድንግባባ 1000 ድርሃም ነው። አላህ 1000 ድርሃሙን ሱብሃንአላህ 70,000 ድርሃም አድርጎ መለሰለት። ትርፍ 69,000 ድርሃም አገኘ አይደል? የሰው ወለድ ነው አይደለም? ነው እኮ አይደል? ትርፍ አግኝተዋል። በሚቀጥለው ዓለም በአኺራ ችግር የለም አላህ እዚህ ይፈቀድልሃል እሰጥሃለሁኝ እያለ ሱብሃንአላህ ሱብሃንአላህ። አጂብ ነው፣ በጣም የሚገርም ነው። እጥፍ ድርብ አድርጌ ነው የምሰጠው። ከዛም ባሻገር ልንገራችሁ ወለሁ አጅሩን ከሪም ምርጥ የሆነ መልካም ምንዳንም አዘጋጅቼለታለሁ አለ። ብድሩን እጥፍ ድርብ አድርጎ መመለስ አንድ ጉዳይ ነው። ከእንደገና ይሄን በመስራቱ አጅርም እሰጠዋለሁ፣ ለዛው ምርጥ የሆነ መልካምን አጅር እሰጠዋለሁኝ። ከዛ ጌታችን አምላካችን አላህ ሱረቱል ሐዲድ ቁጥር 12 ላይ ወዲያውኑ ፊቱን ወደ መልእክተኛው ዓለይሂ ሰላቱ ወሰላም አዞረ። አቅጣጫውን ወደ መልእክተኛው አዞረና ምን አለ ጌታ አላህ ሱብሓነሁ ወተዓላ፣ እስካሁን የተናገርኩትን ነገር ካልሰማችሁ ካላዳመጣችሁ ከአሁን ሰዓት ጀምሮ በደንብ አዳምጡኝ። እስካሁን ካላዳመጣችሁኝ ችግር የለም፣ ከአሁን በኋላ ግን በደንብ አዳምጡኝ። አላህ ሱብሓነሁ ወተዓላ ምን ይላል? የውመ ተረል ሙእሚኒነ ወልሙእሚናት የስዓ ኑሩሁም በይነ አይዲሂም ወቢአይማኒሂም ቡሽራኩም ልየውመ ጀናቱን ተጅሪ ሚን ተሕቲሃ አልአንሃር ኻሊዲነ ፊሃ ዛሊከ ሁወል ፈውዙል ዐዚም። ያ ነቢይ ሰለዋቱ ረቢ ወሰላሙ ዐለይሂ የውመ ተረል ሙእሚኒነ ወልሙእሚናት የስዓ ኑሩሁም በይነ አይዲሂም ወቢአይማኒሂም። አንተ መልእክተኛዬ ሆይ፣ መልእክተኛውን ዓለይሂ ሰላቱ ወሰላም ምን እያላቸው ነው? በምታይ ጊዜ አላቸው። ምን በምታይ ጊዜ? የውመ ተረል ሙእሚኒነ ወልሙእሚናት ወንድ አማኞችና ሴት አማኞችን በምታያቸው ጊዜ የስዓ ኑሩሁም በይነ አይዲሂም ወቢአይማኒሂም ከነሱ የሚወጣ ብርሃን አለ። ከልቦናቸው ብርሃን ሲወጣ በቀኝ እጃቸውም ደግሞ በኩል ብርሃን ሲለብሱ ታያቸዋለህ። ብርሃን ከሁለት አቅጣጫ ይመጣል። አንደኛ ከልባቸው፣ ሁለተኛ ደግሞ በቀኛቸው በኩል በብርሃን ሲሞሉ በብርሃን ሲብረቀረቁ ትመለከታቸዋለህ። የውመ ተረል ሙእሚኒነ ወልሙእሚናት የስዓ ኑሩሁም በይነ አይዲሂም ወቢአይማኒሂም። የውመ ተረል ሙእሚኒን፣ ሙእሚኒን የሚለው ቃል ወንድንም ሴትንም ያካትታል፣ ሁለቱንም። ግን አላህ ሴቶች ልብ በሉ ምን ያህል ሴቶችን ማክበር ማላቅ ስለፈለገ አላህ ምን አለ ድጋሚ ምንም እንኳን የውመ ተረል ሙእሚኒነ በሚለው ውስጥ ወንድም ሴትም ቢጠቃለሉ አላህ መልሶ ሴቶችን ነጥሎ አወጣቸው። የውመ ተረል ሙእሚኒነ ወልሙእሚናት ሴቶችን አመጣቸው ድጋሚ። ግን የመጀመሪያው ውስጥ ይካተታሉ አሉበት። ሙእሚን ከተባለ ወንድንም ሴትንም የሚያጠቃልል ነው። ለምን? ምክንያቱም የሴቶች ኢማን የተለየ ሊሆን ይችላል። እስልምና በማገልገል ረገድ ላይ የሴቶች ሚና ከፍተኛ ሊሆን ይችላል። ከወንዱ የተለየ ሊሆን ይችላል። ስለዚህ አላህ ጠቀሳቸው። ወንዶችንም ሴቶችንም አማኞች ታያቸዋለህ በብርሃን ሲሞሉ ከልቦናቸው ውስጥ የሚንጸባረቅ ብርሃን በቀኝ እጃቸው በኩል ሲንጸባረቅ ብርሃን ታያለህ። ከዛስ ይሄ ብርሃን በዚህ መልኩ የውመል ቂያማን እንዲሻገሩ ያደርጋቸዋል። ሲራጥን እንዲያልፉ ያደርጋቸዋል። ትንሣኤ ቀን ጨለማ ነው። አላህ ከዛ ጨለማ ሁላችንን የሚጠብቀን። የውመል ቂያማ completely ነገሮች ሁሉ ድንግዝግዝ ናቸው። በጨለማ ነው ዓለም የምትዋጠው። ለምን? ኢዘ ሸምሱ ክዊረት ወኢዘ ኑጁሙ ከደረት። እምናያት ፀሐይ ትረግፋለች፣ ከዋክብቶች ይረግፋሉ፣ ፀሐይም ትጠፋለች፣ ነገራቶች ሁሉ ይንኮታኮታሉ። ኢዛ ዙልዚለቲል አርዱ ዚልዛላሃ ምዕራፍ 99 ከቁጥር 1 ጀምሮ ምድርም ትርገፈገፋለች።
ስለዚህ ዓለም ብርሃኗን ታጣለች፣ በጨለማ ትዋጣለች። የዚህ ጊዜ እነዚህ አማኞች የተለዩ ናቸው። ዓለም በጨለማ ብትሞላ ለሌሎች ዓለም ብትጨልምባቸውም ለእነዚህ አማኞች ግን አትጨልምባቸውም። የውመ ተረ ልሙእሚኒነ ወልሙእሚናት የስዓ ኑሩሁም በይነ አይዲህም ወቢአይማኒህም። ይሄ ብቻ አይደለም፣ ጨለማውን ተሻግረው ብርሃናቸው በፊት ለፊታቸውና በቀኛቸው እያንጸባረቀ የሚፈለግበት ጀነት በር ላይ ሲመጡ ዘበኞች ቆመው ይጠብቋቸዋል። ምን ይሏቸዋል? بشراكم اليوم جنات تجري من تحتها الأنهار خالدين فيها ذلك هو الفوز العظيم። ሱብሓነላህ። اللهم اجعلنا منهم፣ اللهم اجعلنا منهم። ከዛስ congratulation እንኳን ደስ አላችሁ ይባላል። እንኳን ደስ አላችሁ جنات تجري من تحتها الأنهار። እነዚህ جنات ብዙ ቁጥር ነው። ልክ ጀነቱ ሲገባ በርካታ ጀነቶችን ነው የሚያየው። جنات تجري من تحتها الأنهار ከተለያዩ አቅጣጫዎች የወንዝ ጅረቶች የሚፈሱባት የሆነችን ጀነት ግቡ ይባላሉ። አንዳንድ ጊዜ አስተውለ ከሆነ አንዳንድ ሆቴል ሄዳችሁ ወይም የመዝናኛ ስፍራ ሄዳችሁ ሱብሃንአላህ ለሳምንት እዚህ ብቆይ በጣም ደስ ይለኛል ትላለህ። ቦታውን በጣም ከመውደድ የተነሳ ጀነት ልክ እንደገባን ነገሩ በጣም አይን አይቶት የማያውቅ ጆሮ ሰምቶት ልብ ወዲያውኑ shock ነው የምትሆነው። ያኔ ሱብሃንአላህ የት ነው ያለሁት እኛ አይነት። የዚህ ጊዜ ምን ይላሉ መላኮቹ? خالدين فيها እናንተ በዚህ ውስጥ ዘውታሪዎች ናችሁ። ልንገራችሁ ከታላቅ እድል ታላቅ እድል ማለት አለ አላህ ذلك هو الفوز العظيم ትልቁ እድል ይሄ ነው አለ። እድል ምንድን ነው ብላችሁ ከጠየቃችሁ ይሄ ነው እድል አለ። ذلك هو الفوز العظيم ትልቁ እድል ይሄ ነው አለ። ለዛ ነው የሙስሊሙ ግብ በዋነኝነት አኺራ የሆነው። ከዛም ቁጥር 13 ላይ አላህ ይጠብቀን፣ የውመ የቁሉ ልሙናፊቁነ ወልሙናፊቃት እነዛ ወንድ ሙናፊቆችና ሴት መናፍቃን በሚሉበት ጊዜ አስተውለ ከሆነ ልብ በሉ። ቁጥር 12 ላይ ምን ነበር ያለው አላህ? የውመ ተረ ልሙእሚኒነ ወልሙእሚናት መልእክተኛውን ዓለይሂ ሰላቱ ወሰላም በምታያቸው ጊዜ ወንዶች አማኞችንና ሴቶች አማኞችን። ቁጥር 13 ላይ ግን ምን አለ? ሙናፊቆችን በምታያቸው ቀን አላለም። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ሙናፊቆችን አያዩአቸውም። ልብ ብላችሁ አድምጡ። ሙናፊቆችን በፍጹም አያዩአቸውም። ስለዚህ አላህ ምን አለ? በንግግር ውስጥ ራሱ ተመልከቱ። ምን አለ አላህ? የውመ የቁሉ ልሙናፊቁነ ወልሙናፊቃት እነዛ ወንድ ሙናፊቆችና ሴት ሙናፊቆች በሚሉ ጊዜ አንድ ነገር ልብ በሉ። ስለ ሙናፊቆች ሳወራ ወይም ስለ ነገር ሳወራ እኔ ስለ ራሴ ነው የምናገረው። እኔ በዚህ ውስጥ ነው ራሴን እየመዘንኩት ያለሁት። ስለዚህ ስለ ሙናፊቆች ቁርአን ሲያወራ ሌላ የሆኑ ሙናፊቅ የሚባሉ የሆኑ ሰዎች አሉ ብላችሁ አታስቡ። ይሄ ነገር እኔ ውስጥ አለ ወይስ የለም? ራስን check ማድረጊያ ነው። ራስን መገምገሚያ ነው። ራስን መፈተሻ ነው። يوم يقول المنافقون والمنافقات እነዛ ወንድ ሙናፊቆችና ሴት ሙናፊቃናት በሚሉበት ጊዜ መናፍቅ ማለት በውስጡ ክዶ ልቡ አስተባብሎ ልቦ ክዶ ውጭው ያመነ ማለት ነው። ውጭው አምነዋል፣ ግን ውስጡ ክዷል። ውስጡ ያለው ክህደት ነው። እሺ ምን ይላሉ? يوم يقول المنافقون والمنافقات للذين آمنوا انظرونا نقتبس من نوركم። እንደነገርኳችሁ ቂያማ በአጠቃላይ ምንድነው ብያለሁ? ጨለማ ነው። ዓለም በጨለማ ታውጣለች። የዚህ ጊዜ ሙናፊቆቹ ብርሃን የላቸውም። ليس لهم نور they don't have light፣ ብርሃን የላቸውም። አማኞቹ ምን ብሏል? ብርሃን አላቸው ብሏል። አላህ ምንድን ነው ያለ? يوم ترى المؤمنين والمؤمنات يسعى نورهم بين أيديهم وبأيمانهم። By the way አንድ ሳልጠቅስ ያለፍኩት ነገር ብርሃን በልባቸው ከልባቸውና ከቀኝ እጃቸው ብሏል። በልባቸው ውስጥ የሚመጣው ብርሃን ምንድን ነው? የእምነት ብርሃን ነው። እህቶች ከቻላችሁ ድምጻችሁን ቀንሱ። ካሜራ ውስጥ ድምፁ ይገባልና እንትኑን ረጋ በሉ። እየረበሻችሁኝ ነው እኔንም። እኔው እሺ፣ ሀሳባችሁን ወደ እኔ አድርጉ። ብርሃን አላቸው፣ ከልብ የሚወጣ ብርሃን። በቀኝባቸውም በኩል ብርሃን አለ። ከልባቸው የሚወጣው ብርሃን የእምነት ብርሃን ነው። በቀኝ በኩል ያለው ደግሞ ግዴታ እምነት ካለ መልካም ስራ መኖሩ የማይቀር ነው። ስለዚህ መልካም ስራቸው ደግሞ በቀኝ በኩል አለ። ከልባቸው ውስጥ የሚወጣው የእምነት ብርሃን አለ። አሽሃዱ አላህ ኢላሃ ኢለላህ ወአሽሃዱ አነ ሙሐመድ ረሱሉላህ ኢማን። በቀኛቸው በኩል አለ የመልካም ስራቸው። የዚህ እምነት ትርጓሜ መልካም ስራ ነው። መልካም ስራ ደግሞ በቀኝ በኩል አለ።
ሙናፊቆቹ ምን ይላሉ? የውመ የቁሉ ልሙናፊቂነ ወልሙናፊቃት ሊለዚነ አመኑ እንዙሩና ነቅተቢስ ሚን ኑሪኩም። የዚህ ጊዜ ለአማኞች ይሏቸዋል። በብርሃን ድንግዝግዝ ውስጥ ሲገቡ ሙናፊቆቹ ያላቸው ምርጫ አንድ ነው። ብርሃን የላቸውም። ለይሰ ለሁም ኑር፣ ብርሃን የላቸውም ብያቸዋለሁ። ስለዚህ ያላቸው አማራጭ ምንድን ነው? ብርሃን ያለው ሰው ከፊት እያዩ ነው። ሲራጥን ሁሉም ማለፍ ግዴታው ነው። ስለዚህ ሲራጥን ሲያልፉ አማኞቹ በብርሃን አማካኝነት እንዲያልፉ ተደርጓል። ስለዚህ እነዚህ ደግሞ ያላቸው ምንድን ነው? ብቸኛ አማራጭ እነዛ ብርሃን ካላቸው ሰው ጋር catch up መገናኘት ነው ያለባቸው። ስለዚህ መሮጥ ይጀምራሉ። ሙናፊቆቹ ሐሳባችሁን ወደ እኔ አድርጉ። መሮጥ ይጀምራሉ። ከዛ ምን ይላሉ? للذين آمنوا انظرونا نقتبس من نوركم፣ Hey ጠብቁን እንጂ እስቲ ከእናንተ ትንሽ እሳት እንወስዳለን፣ ብርሃን እንወስዳለን፣ ጠብቁን፣ የት ነው ጥላችሁን የምትሄዱት ይሏቸዋል። انظرونا نقتبس من نوركم፣ انظرونا نقتبس من نوركم፣ ጠብቁን ከእናንተ ብርሃን እንወስዳለን ማለት ለምሳሌ ችቦ አይታችኋል አይደል? ችቦ ሲቀጣጠል አንድ ሰው መጥቶ ከችቦ እሳት ላይ እሳት ቢወስድ የዛኛው ሰውዬ እሳት ይቀንስበታል? አይቀነስበትም። ስለዚህ ምንም የሚቀነስባችሁ ነገር የለም። እኛ ለእኛ የሚሆን ብርሃን ብቻ ነው የምንወስደው። نقتبس من نوركم። ከዛ ምን ይባላሉ? نقتبس من نوركم قيل it will be said ማለት ነው ይባላሉ። መላእክቶቹ አይደለም፣ ምንድን ነው ሙእሚኖቹ አይደለም የሚሏቸው። قيل ይባላሉ፣ መላእክቶቹ ነው የሚሏቸው። قيل ይሏቸዋል መላእክቶቹ፣ ارجعوا ወደ ኋላ ተመለሱ። አይተሃል፣ አንዳንድ ጊዜ የሆነ ዝግጅት ተዘጋጅቶ ፓርቲ ዝግጅት የሆነ ተዘጋጅቶ እዛ ዝግጅት ውስጥ አርፍደው የመጡ ሰዎች ሊሆኑ ይችላሉ፣ ወይም ደግሞ ወረቀት ይዘው ያልመጡ ሰዎች አሉ። ለመግባት ግዴታ ወረቀቱ መኖር አለበት። ዘበኛው ምንድን ነው የሚያደርገው? ወረቀቱ ከሌለ ተመለሱ ወደኋላ ነው አይደል? قيل ارجعوا ተመለሱ እንጂ ወደኋላ። ወዴት ነው ወደኋላ የሚመለሱት? ዱንያ። ምክንያቱም ሀያታቸው ሁሉ ስለ ዱንያ ነበር። ወደኋላ ተመለሱ ይባላሉ። قيل ارجعوا وراءكم فالتمسوا نورا፣ ወደኋላ ሂዱና ምድር ላይ ብርሃናችሁን ፈልጉ። ብርሃን ይዘህ ሳትመጣ ነው አሁን ማለፍ የምትፈልገው፣ ከነሱ ነው ብርሃን መውሰድ የምትፈልገው፣ ሂድና ፈልግ ይባላል። قيل it will be said ይባላሉ በመላእክቶች አማካኝነት። ወደዛ ሂዱና ፈልጉ ብርሃናችሁ። ወዴት? ወደ ዱንያ። ዱንያ ደግሞ already ጠፍታለች። ሱረቱ ራህማን ምዕራፍ 55 ቁጥር 26 ላይ كل من عليها فان፣ ሁሉ ነገር ይጠፋል። ወዴት ነው የሚመለሱት? ስለዚህም فضرب بينهم بسور له باب باب باطنه فيه الرحمة وظاهره من قبله العذاب። الله المستعان። ወዲያውኑ ግንድ ምንድን ነው ግንብ ይመጣና ግንቡ እንዲለያቸው ይደረጋል። ግንቡ ምን እንዲያደርጋቸው? እንዲለያቸው ይደረጋል። ግንቡ ይመጣና በሙናፊቆቹና በአማኞቹ መሀል ላይ መጥቶ ይቆማል። ግንቡ ይቆማል፣ ይለያያሉ ማለት ነው። ግን ሱብሃንአላህ ይሄ ግንብ አለ ለሁ ባብ በር አለዋል። ግንብ በግንብ ከታጠረ በኋላ በር የሚያስፈልገው ለምንድን ነው? ሱብሃንአላህ አይታወቅም። የሙናፊቅ ደረጃ አለው። ሙናፊቅ በራሱ ሙናፊቆች ደረጃ አላቸው በራሳቸው። ዘላለም በእሳት የሚቀጣ ሙናፊቅ አለ። እዛ ደረጃ ላይ ያልደረሰ ደግሞ ሙናፊቅ አለ። ስለዚህ ምናልባት አንድ ቀን መከፈል ያለበትን ደሞዝ ሁሉ ከከፈለ በኋላ ከተቀጣ በኋላ አንድ ቀን ይህ ሰው ወደ ጀነት የሚመጣበት አጋጣሚ ሊፈጠር ይችላል። በምን ይመጣል? በር ከሌለ። ስለዚህ ያቺ ግንብ ምን አላት አለ አላህ? ያቺ ግንብ በር አላት አለ። አንድ ቀን ከቅጣት በኋላ ሊመለስ ይችላል። ምክንያቱም ሁሉም የሙናፊቆች ደረጃ አንድ ስላልሆነ ማለት ለሁባ ከዚህ በር ፊት ያለው አለ ቅምጥል ነው፣ ደስታ ነው፣ ሐሴት ነው። ምክንያቱም ያሉት አማኞች ናቸው። በዚህ በኩል ያሉት ተለያይተዋል። Already በቃ ግንቡ መጥቶ ለይቷቸዋል። ከዚህ ግንብ ግን ጀርባ ያለው ቅጣት ነው አለ። አሳማሚ የሆነ ቅጣት ነው ያለው። እነዚህ ግን ሙሚኖች የላ ሰላም በሰላም አልፈዋል። በልቦናቸው ውስጥ ንፍቅና የለም። ሙናፊቆቹ ግን የሙስሊሞቹ የብብት እሳት ሆነዋል። ሁል ጊዜ ኢስላምን ለማጥፋት ቀን በቀን ነው የሚለፉት። የዶሮ ታክል እንኳን እንቅልፍ የላቸው። ስለዚህ የዛ ጊዜ ብርሃን የሚባል ነገር ለነሱ አይኖራቸውም። ዩናዱነሁም ቁጥር 14 ላይ ይጠሯቸዋል። ዩናዱነሁም አለም ነኩም ማዕኩም፣ ይጠሯቸዋል። እነማ? ሙናፊቆቹ። ለነማ? ለአማኞቹ። አለም ነኩም ማዕኩም፣ ከእናንተ ጋር አብረን አልነበረን እንዴ? በፊት አብረን መስጂድ ሄደን እንሰግድ አልነበር እንዴ? አታስታውሱም? አንዳንድ ፕሮግራሞች ላይ አብረን እንሳተፍ አልነበር? አለም ነኩም ማዕኩም፣ ከእናንተ ጋር አብረን አልነበረን እንዴ? ረሳችሁት እንዴ ይሏቸዋል። ምክንያቱም ብርሃኑን እንዙሩና ነቅተቢስ ሚን ኑሪኩም ሲሏቸው ትቷቸው ሄዷል። አለም ነኩም ማዕኩም። አሁን ግድግዳው already ከዛ የሚናገሩት ቃል ለእነዚህ ይሰማቸዋል። ከዛም ዩናዱነሁም አለም ነኩም ማዕኩም ቃሉ በላ። አማኞቹ አሁን መልስ የሚሰጡት አማኞቹ ናቸው። ቃሉ በላ፣ of course you were together with us፣ አዎ ነበራችሁ ከኛ ጋር። ይሄማ የሚካድ ቃል አይደለም። መስጂድ አብረን እንሄድ ነበር፣ አዎ እንሄድ ነበር። አንዳንድ እስላማዊ ፕሮግራሞችን አብረን እንሰራ ነበር፣ አዎ እንሰራ ነበር። ግን ውስጣችሁ ውስጥ ያለው ክህደት ነው። ውስጣችሁ ሁል ጊዜ ያለው ለእስልምና መውደቅ ነው። ውስጣችሁ ያለው ሁል ጊዜ ሙስሊሙን ማሳረድ ነው። ውስጣችሁ ያለው ኒፋቅ ነው። በኒፋቅ ነው የተሞላችሁት፣ ግን ውጫችሁ ማስመሰል ነው የያዛችሁት። ቃሉ በላ፣ of course ነበራችሁ ከኛ ጋር፣ ማይማ የሚካድ ነገር አይደለም። ግን የነበረው አካላችሁ ነው፣ ልባችሁ አይደለም። ቃሉ በላ ወላኪነኩም ፈተንቱም አንፉሰኩም። ይሄ አባባላቸው በጣም ደስ ይለኛል አማኞቹ። ሱብሃንአላህ። ወላኪነኩም ፈተንቱም አንፉሰኩም፣ guys, really you put yourself in troubles። ራሳችሁን ፈተና ላይ ጣላችሁት ራሳችሁ ናችሁ። ፈተንቱም አንፉሰኩም፣ ራሳችሁን ፈተና ላይ ጣላችሁት ራሳችሁ ነው። ለእስልምና መውደቅን ሲያምራችሁ የነበረው እናንተ ናችሁ። የማይሆን ነገር ራሳችሁን ውስጥ የከተታችሁት ራሳችሁ ናችሁ። ደግሞ ስለ ሙናፊቅ መድረክ ላይ ሲነገርም ሰምታችኋል። ወላኪነኩም ፈተንቱም አንፉሰኩም። አሁን እዚህ ማንንም ላይ የምትፈነጭበት የለም፣ ማንም ላይ የምትጮህበት የለም። በአንተ ጉዳይ ማንም ተጠያቂ የለም። የራስህ ችግር ነው። ፈተንቱም አንፉሰኩም፣ ራሳችሁን ነው ችግር ውስጥ የከተታችሁ። እኛማ ምንም ያገባን ነገር የለም በዚህ ጉዳይ ላይ። ወተረበስቱም፣ ነፍሶቻችሁን የመጀመሪያው እንደተናገርኩ ወላኪን ፈተንቱም አንፉሰኩም፣ ነፍሶቻችሁን ችግር ውስጥ የከተታችሁት ራሳችሁ ናችሁ። ወተረበስቱም፣ እንዲሁም ደግሞ ሁል ጊዜ እናንተ ለእስልምና የምትመኙት አደጋ፣ ለነቢ ሰለላሁ ዐለይሂ ወሰለም የምትመኙት የነበረው ሙናፊቆቹ በዛ ሰዓት ጠላትነትን ነበር የምትመኙትን እናውቃለን። የሙስሊሙ ኸይር ነገር ምንም የማይታያችሁ ነበራችሁ። ወተረበስቱም ወርተብቱም፣ በል እንደውም ከዛም በላይ ተጠራጠራችሁ። በልቦናችሁ ውስጥ ጥርጣሬ ብቻ ነው ያለው። ከዛስ ወርተብቱም ወገረኩሙል አማንዩ ሐታ ጃአ አምሩላህ፣ የአላህ ትእዛዝ እስኪመጣ ድረስ እናንተ በእርግጥ የአላህ ትእዛዝ እስኪመጣ ድረስ ከንቱ ምኞቶችን ትመኙ ነበረ። Deluded version ማለት ነው። Deluded version ማለት የማይሆን ነገር ማሰብ ማለት ነው። የማይሆን ነገር አንዳንድ ጊዜ የሚገርመው ነገር በሐራም ቼክ ፈርሞ መስጂድ አንድ ላይ ገንብቶ ሊሆን ይችላል። ተው እንጂ እኔ መስጂድን ከገነባው በኋላ አላህ በጀሃነም እኔን ይቀጣኛል? ምንድን ነው የምታወራው? የራሳቸውን ዓለም እየፈጠሩ ነው ማለት ነው። የራሳቸውን ዓለም ዛሬም ከእኔም ጨምሮ ማለት ነው። ወንጀል እንሰራለን። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ ካልኩ በኋላ አላህ ነው አንስቶ እሳት ውስጥ የሚከተኝ? ተው እንጂ የራሳችንን ዓለም እንፈጥራለን ማለት ነው። የራሳችሁን ዓለም የፈጠራችሁት ራሳችሁ ናችሁ። አላህማ ትክክለኛውን ዓለም ነግሯችሁ ነበር፣ ግን የራሳችሁን new version of deluded version ፈጠራችሁ። የራሳችሁን የተሳሳተ አመለካከት። መቼም አላህ እኛን እንዲያደርገንም መቼም አይቀጣኝ። አንዳንድ ጊዜ እንደውም ግፍ እየሰሩ በምድር ላይ የተቀማጠለ ኑሮ የሚኖሩ ሰዎች የሉ? የተቀማጠለ ኑሮ የመጨረሻ ግፍ እኮ የሚሰሩ ሰዎች ናቸው። እነዚህ ሰዎች ምን እንደሚሉ ታውቃለህ? Wow, come on፣ አላህ በምድር ላይ እንደዚህ አድርጎ ከተንከባከበኝ በሚቀጥለው ዓለምማ ጀነት እንደዛ ናት። ይህ ሸይጣን እየተጫወተብህ ነው። ላ የራስ ዓለም ነው ይሄ፣ አንተ የፈጠርከው ዓለም ነው። እና ወገረኩም የራሳችሁን ዓለም ፈጠራችሁ ያሏቸው። እንደውም ምን እስኪመጣ ድረስ? የአላህ ትእዛዝ እስኪመጣ፣ አኢ ሞት እስኪመጣ ድረስ። ወገረኩም ቢላሂ ልገሩር። ይህ አባባሉ አላህ እንትን አማኞች በጣም የሚገርም ነው። አንድ ነገር ልንገራችሁ፣ ያ አጅሬው በጣም ነው የተጫወተባችሁ። አጅሬው አግኝቷችኋል፣ ሰርቶላችኋል ነው ይሏችኋል። አጅሬው ከባድ ነው። ሸይጣን አገኛችሁ፣ አግኝቶ ተጫወተ። ይሄንን የራሳችሁን ዓለም እንድትፈጥሩ ያደረጋችሁ ሸይጣን ነው። ስለዚህ ተጫወተባችሁ። በዛ ቀን ሊያድናችሁ አልመጣም። ይኸው ተጫወተባችሁ። ወገረኩም ቢላሂ ልገሩር። የእውነት በአላህ ላይ ሱብሃንአላህ በጣም ነው የሸነገላችሁ። በጣም በጣም ነው ያጭበረበራችሁ።
ድሮ ሞትሮውኑ እሱ እንዲህ ነበራል፣ ባህሪው ነው ይሄ። ሸይጣን ሁለት ነገሮቹ በጣም ይገርመኛል። ሸይጣን ሁለት ነገሮቹ በጣም ይገርመኛል። አንደኛ ታጋሽነቱ፣ ሁለተኛ ጽናቱ። በጣም ታጋሽ እኮ ነው። እኛን ወስውሶ ከእምነት ለማውጣት الذي يوسوس في صدور الناس። በሚቀጥለው ሱረቱ ናስ ነው ምንቃኘው፣ እንመጣበታለን። አቤት አንድ step ይሄዳል፣ ልክ ስትደርስበት ወደኋላ ይላል። አንድ step ይሄዳል፣ ልክ ስትደርስበት ወደኋላ ይላል። አንድ ቀን መግቢያ ቀዳዳ እስኪያገኝ ድረስ አይተውም። በጣም ታጋሽ ነው። ታግሶ ይጠብቃል። ጽናተኛ ነው። በዛ ላይ ደግሞ ሮኬቶቹን ለመጥፋት ከዛ የልብህን የኢማንህን ካዝና ለመበተን ማለት ነው። ስለዚህ ሸወዳቸው። ወገረኩሙን በአላህ ላይ በጣም በጣም እንድትሸነግሉ አድርጎ ተጫወተባቸው። فاليوم لا يؤخذ منكم فدية፣ ከእናንተ ምንም አይነት ቤዛ ዛሬ አይወሰድም። ምንም አይነት ቤዛ የለም። ከዚህ ለመዳን አደጋ ቤዛ የምትጠየቁበት ነገር የለም። ቤዛ አምጣና ውጣ የምትባል ነገር የለም። ولا من الذين كفروا፣ ከእናንተ ብቻ አይደለም ከነዛም ከካፈሩ ከካዱት፣ ለሙናፊቆች ነው ይሄ ንግግር የተባለው። የካዱትም እናንተም ቤዛ አምጥታችሁ በቤዛ ጀሃነምን እናልፋለን ብትሉ የማይሆን ነገር ነው። አላህ ሙናፊቆችና ካዶችን አንድ ላይ ያደረጋቸው። አስተውለ ከሆነ ሱረቱ ተህሪም ምዕራፍ 66 ቁጥር 9 ላይ يا أيها النبي جاهد الكفار والمنافقين واغلظ عليهم፣ አንተ ነብዩ ሆይ عليه الصلاة والسلام በካዲዎችና በሙናፊቆች ላይ واغلظ عليهم፣ በርታ በልባቸው፣ ጠጠር በልባቸው፣ ጨከን በልባቸው። ሁሌ رحمة للعالمين አይሰራም። ነቢ ስ ሰለም በጣም አዛኝ ስለሆኑ የለም አለ አላህ። واغلظ عليهم፣ አንዳንዴ ጠጠር ማለት ያስፈልጋል። አላህ ሙናፊቆችና ካዶችን አንድ ላይ ነው ያመጣቸው። يا أيها النبي جاهد الكفار والمنافقين واغلظ عليهم፣ ጠጠር በልባቸው። እዚህም ቦታ ላይ ከእናንተም ሆነ ከካፊሮች ምንም የምንቀበላት ፊዳ የለም። مأواكم النار هي مولاكم፣ በቃ የሚጠብቃችሁ ነገር የእናንተ ተገቢያችሁ ነገር እሳት ነው። አላህ ይጠብቀን። وبئس المصير፣ ምንኛ ተከፋች መመለሻ። ቁጥር 16 እና 17 የፕሮግራሜ ዋናው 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 ነጥብ ነው። በደንብ አስተውሏል። እስካሁንም የተናገርኩትን ነገር ካላዳመጣችሁ አሁን አዳምጡኝ። እስካሁን የተናገርኩትን ነገር ካልሰማችሁ አሁን ግን በደንብ አዳምጡኝ። ምን ይላል አላህ ሱረቱል ሐዲድ ምዕራፍ 56 ምዕራፍ 57 ቁጥር 16 ላይ ألم يأن للذين آمنوا أن تخشع قلوبهم لذكر الله። በጣም ደስ የሚል አባባል ነው። በጣም ነው የምወደው ከሱረቱል ሐዲድ። በቃ ሱረቱል ሐዲድ ነግራችኋለሁ። እጅግ በጣም የምወደው ሱራ ነው። ቁጥር 16 ላይ ያለው ደግሞ ሱብሃንአላህ ألم يأن للذين آمنوا أن تخشع قلوبهم لذكر الله hasn't it the time፣ ጊዜው አልረፈደምን? የአማኞች ልቦና አላህን ለማስታወስ የሚፈራበት ሰዓት ላይ፣ አላህን ለማስታወስ፣ ጌታን ለመዘከር፣ ከአላህ ጋር አዲስ ህይወት ለመጀመር፣ እምነታቸውን ለማደስ ሰዓቱ አልረፈደም እንዴ ይላል አላህ። ألم يأن للذين آمنوا أن تخشع قلوبهم لذكر الله። መቼ ነው እንደ አማኞች የሚመለሱት? መቼ ነው ወደ አላህ የምትመጡት? መቼ ነው ቁርአኑን የምታናግሩት? መቼ ነው ቁርአንን የምትቀሩት? መቼ ነው ሰላቱን በአግባቡ የምትሰግዱት? ألم يأن للذين آمنوا أن تخشع قلوبهم። ይሄ present perfect tense ይባላል። Hasn't the time already passed? ጊዜው አላለፈም እንዴ? አስተውለህ ከሆነ ትምህርት ቤት ድሮ ተማሪ እያለን 2 ሰዓት ተኩል sharp ትምህርት ቤት የምንገኝበት ሰዓት ነው። 2 ሰዓት ተኩል ላይ አንተ ቤት ነህ። ከዛ እናትህ ትምህርት ቤት አልረፈደም እንዴ አንተ? ልክ ስታይ 2:30 ነው። Wow ለካ ረፍዷል። ወዲያውኑ ምንድን ነው የምታደርገው? ዲዲዲዲ ደብተር ሰበስባለህ፣ ቦርሳ ትይዛለህ፣ ውልቅ። 2 ሰዓት ተኩል ትምህርት የሚጀመርበት ሰዓት ነው። 2 ሰዓት ተኩል ላይ አንተ ቤት ነህ ጠዋት። ألم يأن للذين already ጊዜው አልፎባችኋል፣ ግን አሁንም እየጠበኳችሁ ነው። መቼ ነው የምትመለሱት? ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق። ይህ ነው ደግሞ በጣም የሚያስፈራ። وما نزل من الحق ዋው መጀመሪያ ላይ ያለችው وما نزل من الحق عطف بيان ይባላል። ምናልባት ከእናንተ እንትን ትንሽ ከፍ ሊል ይችላል። ምናልባት የተቀዳውን የሚያደምጡ ወንድሞች ናሁ ሰርፍ የቀሩ በደንብ ይገባቸዋል የምናገረው ነገር። በናሁ ሰርፍ ቋንቋ عطف بيان ይባላል። عطف بيان ን ለማስረዳት ትንሽ ይከብደኛል። وما نزل من الحق وما نزل من الحق عطف بيان ነው ማለቴ i.e. ለምሳሌ ጓደኛዬን ለመገናኘት አስቤያለሁ። i.e. ከሪም ማለትም ከሪምን i.e. ከሪም በእንግሊዝኛ i.e. የምንለው ነገር አለ። i.e. it clarifies ማለትም ማለት ነው። وما نزل من الحق ማለትም ያ ከወረደው እውነት፣ አላህ ስሙን እንኳን አልጠራውም። ያ የወረደው እውነት አታውቀውም? ያኛው እሱን ለመቅራት እሱን ለማንበብ وما نزل من الحق መቼ ነው? ማን ነው እሱ? ሱብሃንአላህ። አየህ አላህ እንዴት ነው? وما نزل من الحق ከእውነት ከወረደው፣ ያ ከእውነት ደግሞ ማን ነው? ቁርአን። ከቁርአን ጋር ያላችሁ ግንኙነት እንዴት ነው? ከቁርአን ጋር ያላችሁ ትስስር እንዴት ነው? ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق። አላህ ስሙን እንኳን አልጠራውም። وما نزل من الحق አለ። እውነት የሆነው መጽሐፍ ከወረደላቸው መቼ ነው? وما نزل من الحق በዚህ ቁርአን አማካኝነት ልቦናቸው አላህን ለመፍራት የሚገሰጸው መቼ ነው? አላህን ለመፍራት የሚገሰጸው መቼ ነው? ولا يكونوا كالذين أوتوا الكتاب من قبل እነዛ ልክ መጽሐፍ እንደተሰጡት ሰዎች እንዳይሆኑ። They shouldn't stop being like them። እነዛ መጽሐፍ እንደተሰጣቸው ሰዎች መሆን ማቆም አለባችሁ። እነዛ መጽሐፍ የተሰጣቸው ሰዎች መጽሐፋቸውን ወደ ኋላ ትተዋል። ከመጽሐፋቸው ጋር አልቆሙም። በመጽሐፋቸው ሕግና ስርዓት አልኖሩም። ይቀሩታል፣ ግን ተግባር ላይ የሉበትም። ጉሮሯቸው ላይ አለ፣ ልቦናቸው ላይ አልወረደም። እምነታቸውን አልለወጠውም፣ ታሪካቸውን አላደሰውም፣ ስብዕናቸውን አልቀየረውም። ስለዚህ ብትጠነቀቅ ይሻላል። አላህ take care። እነዛ መጽሐፍ እንደተሰጣቸው ሰዎች እንዳትሆን። ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق سبحان الله ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون። በእነዚህ ሰዎች ላይ ረጅም ጊዜያቶች አልፈዋል። በእርግጥ ልቦናቸው ደረቀ። فقست قلوبهم ልቦናቸው ደረቀ። አብዛኞቹ ደግሞ እነሱ ምንድን ናቸው? ፋሲቆች ናቸው። እሺ ልቤ ደርቋል፣ እምነቴ ተንጠፋጥፎ አልቋል። አሁን እምነት የለም ልቤ ውስጥ ኢማን የለም። አላህ እየነገረኝ ያለው ከቁርአን ጋር ያለኝ ግንኙነት ጥሩ አይደለም። አላህን በማውሳት ላይ ያለኝ ግንኙነት ጥሩ አይደለም። ለአኺራ ያዘጋጀው ስንቅ ሲመዘን ባዶ ነኝ እና ምን ይሻላል? ምን ማድረግ ይሻላል? አሁን መፍትሄ ነው አይደል የሚፈለገው? ችግር ብቻ አውርተን ልናልፍ አይደለም። ይህን ኢንሻአላህ አንድ አንቀጽ እናገርና ወደ ማጠቃለሉ እሄዳለሁ። እሺ ምን ይሻላል? አሁን እምነታችን ዝጓል። በምን እናድሰው? በምን እንቀይረው? ልብ ብላችሁ አስተውሉ። አሁን ለሱ መፍትሄ ስንፈልግ አላህ ግን ቁጥር 17 ላይ ስለሌላ ነገር ያወራል። ቁጥር 17 ላይ completely ስለሌላ ነገር ነው የሚያወራው። ምን ይላል ቁጥር 17 ላይ? اعلموا أن الله يحيي الأرض بعد موتها። እወቁ አላህ سبحانه وتعالى ምድር ከሞተች በኋላ ህያው ያደርጋታል ይላል። መጀመሪያ እያወራ የነበረው ስለ ልብ መድረቅ ነበር። فقست قلوب የእነሱ ልቦናም ደርቋል አለ። ከእንደገና ደግሞ ألم يأن للذين آمنوا أن تخشع قلوبهم፣ መቼ ነው አላህን ለመፍራት ልቦናችሁ የሚታደሰው፣ ለእምነት ልቦናችሁ የሚከፈተው፣ ቁርአንን ለመቅራት ሰላቱን በአግባቡ ለመስገድ ከእኔ ጋር ለመታረቅ መቼ ነው እያለ ነው አላህ። ጊዜው አረፈ ደግሞ። እሺ ታዲያ እነዚህ ነገሮች ሁሉ የሚያስፈሩ ናቸው። ምን ይሻላል ታዲያ እምነቴን እንዴት እንዳላድስ ስትሉ አላህ ስለ ሌላ ነገር ያወራል። ምን اعلموا እወቁ፣ በነገራችን ላይ አማኞች ምን أن الله يحيي الأرض بعد موتها። ሱብሃንአላህ የቁርአኑን ውበት ተመልከቱት። የቁርአኑን ውበት አስተውሉ። አላህ ምድር ከሞተች በኋላ ምድር ምን ያረጋታል? ህያው ያረጋታል። ምድርን ህያው የሚያረጋት በምንድን ነው? በምንድን ነው ምድርን ህያው የሚያረጋት? ጠጥቼ ላሳያችሁ። በምንድን ነው ህያው የሚያረጋት ምድርን? ከሰማይ በሚመጣ ውሃ አይደል እንዴ? አላህ Subhanahu Wa Ta'ala የሚያምር ነገር እያወራ ነው። ምን እያለ እንደሆነ ታውቃለህ? የእናንተ ልቦና ደርቋል አውቃለሁ። ታዲያ ለምንድን ነው የምትጠራጠሩብኝ? እኔ ምድር ከሞተች በኋላ ከሰማይ ዝናብ አዝንቤ ሕያው እንደማደርግ ያንተን ቃል ያንተን ልብ ደግሞ ከሰማይ በወረደው ቁርአን ልቦናችሁን ላረጥበው፣ የሞተውን ልብ ሕያው ላደርገው፣ የዛገውን ልብ ላጸዳው፣ የደረቀውን ልብ ላረጥበው እነሆ ዝግጁ ነኝ። ለምን ወደ ቃሌ አትመጡም ይላል። ሱብሃንአላህ ሱብሃንአላህ፣ እንዴት እንደሚገናኝ ተመልከቱ። አሁን አንተ ቁርአን ስታነበው ስለ እምነት ነበር እያወራ የነበረው፣ ስለ ልብ ነበር እያወራ። ስለ ምድር ማውራት ለምን አስፈለገው? ቁርአንን ውብ በሆነ መንገድ መረዳት ማለት ነው። اعلموا أن الله يحيي الأرض بعد موتها። አላህ እኮ እወቁ ምድር ከሞተች በኋላ ሕያው ያደርጋል። ያንተን ቀልብ በሰማይ በወረደው ቃል ደግሞ ሕያው ሊያደርገው ዝግጁ ነኝ። ያንተን ቀልብ ሕያው ማድረግ ያቅተኛል? ألا بذكر الله تطمئن القلوب። ለዛውም አዋጅ ልቦች አላህን በማውሳት ይረጥባሉ። ሱረቱ ራዕድ ምዕራፍ 13 ቁጥር 28 ላይ እንደዛ እንዳትሆኑ استحوذ عليهم الشيطان فأنساهم ذكر الله ሱረቱ ሙጃደላ ምዕራፍ 58 ቁጥር 19 ላይ ሸይጣን ተጫወተባቸው፣ አላህን ከማውሳትም አዘናጋቸው። ሱረቱል አሕዛብ ምዕራፍ 33 ቁጥር 42 ላይ ያ አዩሃ ለዚነ አመኑ اذكروا الله ذكرا كثيرا፣ እናንተ ያመናችሁ አላህ ስብሓነሁ ወተዓላ የበለጠው በደንብ አውሱት ይላል። ለዓለኩም ቱፍሊሑን፣ እንደው ነፃ መውጣት የምትፈልጉ ከሆነ። ጠቅለል ስናደርገው አላህ ስብሓነሁ ወተዓላ እምነት ዝጓል፣ እምነት ሞቷል። ስለዚህ ምድር ከሞተች በኋላ ሕያው እንደማደርገው የእናንተንም ደግሞ ልቦና የሞተውን ልቦና ሕያው ለማድረግ ከሰማይ ቁርአን አውርጃለሁ። በዚህ ቃል እምነታችሁን አድሱ፣ በዚህ ቃል ልቦናችሁን አርጥቡ፣ በዚህ ቃል የሞተውን ልቦናችሁን ሕያው አድርጉ። አላህ ይጋብዘናል። ቀድ በየና ለኩም ሱብሓነላህ፣ ለእናንተ በእርግጥ አብራርተንላችኋል። አላህ አንቀጾቹን በአጠቃላይ ለእናንተ አብራርቷል። ለምን? ለዓለኩም ታቂሉ እንድትገነዘቡ ብዬ ነው። ስለዚህ አእምሮ ያለው ልብ ያለው ያስተውል። ቁርአናችን ጋር ያለን ግንኙነትን እናሳምር። በሰላት ላይ ያለንን ግንኙነት እናሳምር። ኢማናችንን ሁል ጊዜ እንመርምር። ኢንሻአላህ ሱብሓነሁ ወተዓላ አላሁመ ጀዐልና ሚንሁም ሚነ አለዚነ አመኑ ወዐሚሉ الصالحات ወተዋሰው ቢልሐቅ ወተዋሰው ቢሰብር። አላህ ሱረቱል ሐዲድ ቁጥር 57 ላይ ቁጥር ምዕራፍ 57 ቁጥር 12 ላይ ምን ብሏል? የውመ ተረል ሙእሚኒነ ወልሙእሚናት የስዓ ኑሩሁም በይነ አይዲህም ወቢአይማኒሂም ቡሽራኩም ልየውመ ጀናቱን ተጅሪ ሚን ተሕቲሃ አልአንሃር ኻሊዲነ ፊሃ ዛሊከ ሁወል ፈውዙል ዐዚም እንዳለ ከነዚህ ምርጥ የአላህ ባሮች ሁላችንንም አላህ ያደርገን። ወአኺሩ ዳዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።